የኔ ሸበላ ጠንበለል አይናማ ሎጋ ጠፋሽ ሳይነጋ። የኔ ሸበላ ጠንበለል አይናማ ሎጋ ጠፋሽ ሳይነጋ። ምነው በሌሊት በብርዱ ታየሽ መንገዱ? ምነው በሌሊት በብርዱ ታየሽ መንገዱ? የምትኖር መስሎኝ ከሀሳቤ ተስማምታ አንጀቴን ጎዝጉዛ ወዴት ድንገት ሳላስበው ሀሳቧን ለውጣ መሳየው መይሰማው ከሆዴ ስትወጣ የሰው ያለ ልቤ እንዲረጋ አየው በሉኝ ያችን ሎጋ። አወይ ገላ አወይ ሰውነት እርም ሆነ ወዶ መሰንበት። እንደ ቃዥ እንደ ባነንኩኝ ከረምኳታ እሷን እያልኩኝ። የኔ ሸበላ ጠንበለል አይናማ ሎጋ ጠፋሽ ሳይነጋ። የኔ ሸበላ ጠንበለል አይናማ ሎጋ ጠፋሽ ሳይነጋ። ምነው በሌሊት በብርዱ ታየሽ መንገዶ? ምነው በሌሊት በብርዱ ታየሽ መንገዶ? ለካ ሄደችው አንጀትና ሆዴ ይባባሉ ጀመር ስሙ ድር በዘዴ። ሕይወት ያለው በድን ፈዛዛ ሆኛለሁ በሰዎች ዓይን እንጂ በኔማ መቻል። የሰው ያለ ልቤ እንዲረጋ አየው በሉኝ ያችን ሎጋ። አወይ ገላ አወይ ሰውነት እርም ሆነ ወዶ መሰንበት። እንደ ቃዣ እንደ ባነንኩኝ ከረምኳታ እሷን እያልኩኝ። የኔ ሸበላ ጠንበለል አይናማ ሎጋ ጠፋሽ ሳይነጋ። የኔ ሸበላ ጠንበለል አይናማ ሎጋ ጠፋሽ ሳይነጋ። ምነው በሌሊት በብርዱ ታየሽ መንገዶ? ምነው በሌሊት በብርዱ ታየሽ መንገዶ? ለቃ ሄደችው አንጀትና ሆዴ ይባባሉ ጀመር ልቤ እንዲረጋ አየው በሉኝ ያችን ሎጋ። አወይ ገላ አወይ ሰውነት እርም ሆነ ወዶ መሰንበት እንደ ቃዥ እንደ ባነንኩኝ ከረምኳታ እሷን እያልኩኝ እንደ ቃዥ እንደ ባነንኩኝ ከረምኳታ እሷን እያልኩኝ። እናመሰግናለን።
ስለ አንድ ቤተሰባቸውን ስላጡና እህትና ወንድም ነው። ከእህቱ ጋር ብዙ ደስታና መከራን አሳልፈዋል፣ እያሳለፉም ይገኛሉ። አሁን ላይ ሕይወታቸውን የተሻለ ለማድረግም እህቱም ከውጭ ሀገር እየሰራች ትገኛለች። እናም በዚች ምድር ላይ ብቸኛ ስለቀረችው እህቱ እንዲህ ሲል ያንጎራጉርላታል።
እህት ዓለሜ የሕይወት ጎጆዬ በምድር ቀረሽ ከለላ ጥላዬ በሰው አገር ለኔ ተንገላታሽብኝ ክፉሽን አልሻ ሰላም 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 ሁኚልኝ፣ ሰላም ሁኚልኝ፣ ሰላም ሁኚልኝ፣ ሰላም ሁኚልኝ፣ ከለምለሙ ምድር ታጅበን ከድንግሏ ውበት ከዋክብቶች ጋር በአንድ ላይ ያብረቀርቅ ነበር የቤታችን ጀንበር ከመጥለቋ በፊት የሚያስቀና ነበር ያሳለፍነው ሕይወት። ተስፋን የሰነቀው ድንቅ ዓለም የታደለው ጎራ በድንገት ቢዳምን ቢጨልም ዘንቦበት መከራ የጎጇችን ኩራዝ አይጠፋም በላይ ክፉሽን አልሻ አይዞሽ እህትዬ ከጎናችን ያስቀና ነበር ያመዋደዳችን ያመተሳሰባችን ባንቺ ነበርና ራሴን ያየሁት ያወቅኩት ለዚህ ነው ከራሴ አንቺን ያስቀደምኩት ለአንቺ ስለደከምኩት እህት አለሜ ነሽ የሕይወት ጎጆዬ በምድር የቀረሽኝ ሆዴ ከሌላ ጥላዬ በሰው ሀገር ለኔ ተንገላታሽብኝ ክፉሽን አልሻ ሰላም ሁኚልኝ። ክፉሽን ክፉሽን ማየት አልፈልግም፣ ክፉሽን ክፉሽን ማየት አልፈልግም፣ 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 አልፈልግም። ከለምለሙ ምድር ታጅበን ከድንግሏ ውበት ከከዋክብቶች ጋር በአንድ ላይ ያብረቀርቅ ነበር የቤታችን ጀንበር ከመጥለቋ በፊት የሚያስቀና ነበር ያሳለፍነው ሕይወት ተስፋን የሰነቀው ድንቅ ዓለም የታደለው ጎራ በድንገት ቢዳምን ቢጨልም ዘንቦበት መከራ የጎጃችን ኩራት አይጠፋም በላይ ክፉሽን አልሻም አይዞሽ እህትዬ። ዛሬ ባይኖር እንኳን እናት አባታችን ከጎናችን ያስቀና ነበር ያመዋደዳችን ያመተሳሰባችን ባንቺ ነበርና ራሴን ያየሁት ያወቅኩት ለዚህ ነው ከራሴ አንቺን ያስቀደምኩት ለአንቺ ስለደከምኩት እህት አለሜ ነሽ የሕይወት ጎጆዬ በምድር የቀረሽኝ ሆዴ ከሌላ ጥላዬ በሰው ሀገር ለኔ ተንገላታሽብኝ ክፉሽን አልሻም ሰላም ሁኚልኝ። ክፉሽን ክፉሽን ማየት አልፈልግም፣ ክፉሽን ክፉሽን ማየት አልፈልግም፣ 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 አልፈልግም። ሰላም ሁኚልኝ፣ ሰላም ሁኚልኝ፣ ሰላም ሁኚልኝ፣ ሰላም ሁኚልኝ፣ ሰላም ሁኚልኝ፣ ሰላም
እናመሰግናለን። ኤፍሬም ጌታቸው በ LM 1 ተወክሎ የጋሽ ጥላሁን ገሰሰን ከረም ኳሳን እንዲሁም ደግሞ ኤርሚያስ ዳኛው በ LM 2 ተወክሎ የአለማየሁ ሄርጶን ክፉሽን የተሰኘውን ሙዚቃ ነበር ያቀረቡልን። በየቤታችን እንግዲህ በርካታ ዋጋ የከፈሉ ያሳደጉን ሰዎች አሉ አይደለ? ለነሱ ሰዎች ክብርና ምስጋና ይድረሳቸው። እናመሰግናለን። እንቀጥላለን። ዛሬ የክብር ዳኛችን ይድነቃቸው ይልማ choreographer ነው። ቀደም ሲል በጣም ብዙ ስራ ነው ያለው ብዬ ዘርዝር ያለውኝ ይበቃል አይደል?
በቂ ነው።
እንኳን ደህና መጣህ በድጋሚ።
አመሰግናለሁ።
ስላገኘሁ በጣም ደስ ብሎኛል።
እኔም ደስ ብሎኛል በጣም።
ከዚህ በፊት ፋና 80 ላይ ፕሮዲሰር ሁኜ ስገባ ነበር የምንገናኘው።
አዎ
ዛሬ ደግሞ በፋና ላምሮት መጥተህ ጥሩ ቆይታ እንደምታደርግና እንደምትወደውም እርግጠኛ ነኝ። ፋና ላምሮት ወደዋል።
ወድጄዋለሁ። አዎ
ገና በመጀመሪያው እንዲህ ነው ፋና ላምሮት።
ከዚህ በላይ
እንግዲህ አስተያየት መስጠት ነው ያለብህ። ዳኞች አንድ የማማክርህ ነገር ዳኞች በተለያየ ምክንያት ተጽዕኖ ሊያሳድሩብህ ይሞክራሉ። እንዳትሰማቸው።
እነሱን ካልሰማሁማ እንዴት ይሆናል?
አረ እንዳትሰማቸው። ለማንኛውም አስተያየት ብቻ ትሰጥልናለህ።
እሺ።
ለሁለቱ ተወዳዳሪዎቻችን እንዴት አገኘሃቸው?
በጣም ነው ደስ የሚለው። ያው እንግዲህ እዚህ ቦታ ላይ በመገኘቴ በጣም ደስ ይለኛል። ከእናንተ ጎን መቀመጥ ራሱ ከባድ ነው። እውነቴን ነው። በጣም እከታተላለሁ ፕሮግራሙን። ለዛ ነው በጣም ትልቅ ኃላፊነት ላይ ነው የወደቃችሁት። ትልልቅ ልጆችም እጃችሁ ላይ እንዳሉ ይሰማኛል እና እድለኞች ናችሁ እና እዚህ ቦታ ላይ በመገኘቴ ደስ ብሎኛል።
እናመሰግናለን።
አሪፍ recording የሚመስል ስቱዲዮ ውስጥ ነው ያለሁት አሁን። በሚገርም ሁኔታ የተወዳዳሪዎቹም ድምጽ በጣም ገራሚ ነው። እንደ መጀመሪያ ከኤፍሬም አስተያየት ብሰጥ ነው ወይስ የፋና 80 ላምጣው?
እሺ ይቻላል። አይ አይ አይ፣ ከመጀመሪያ።
እሺ ኤፍሬም እንግዲህ ምን ልበልህ፣ በጣም ነው ደስ የሚለው። የጥላሁን ገሰሰን በሚገርም አቅም በሚገርም ጉልበት ከመጀመሪያው ከወረደው ድምጽ እስከ ላይኛው ከፍታ እስካለው ድምጽ ድረስ በጣም በሚገርም ለዛ የሚገርም ብቃት ያየሁበት ያዘፋፈን style ነው ያለህ። በጣም ነው ደስ ያለኝ። መሀል ላይ ድምጽ ራሱ ይሄ ከንፈርህን ገጥመህ የምታወጣው ድምጽ ራሱ በጣም ይገርማል፣ ደስ ይላል። በጣም እኔ ተመችቶኛል። በጣም ማስታመም አለው በደንብ እያስታመመ በትክክል በራስ ድምጽ ራሱ መሆኑ በጣም የሚያስደስት ነውና በጣም አሪፍ ነው የተጫወትከው። በጣም ነው ደስ ያለኝ። Octave የሚወጣው ላይ የ mic አጠቃቀም ትንሽ ቢኖርህ ደስ ይለኛል። ከዚህ ውጪ እኔ ምንም አስተያየት አልሰጥም። በጣም ነው የተመቸኝ። ወደ ኤርሚያስ ልሂድ።
እሺ።
ኤርሚያስ የራስህን የሆነ story ጀምረሃል አይደለ? ስትገባ ምናምን ጀምሮ ያለው story አሪፍ ነው። በዛ መነሻ መሰረት የሰራኸው ሙዚቃ እንደሆነ ይሰማኛል። በጣም አሪፍ ነው። ከእንትኑ ጋር related አድርጓል፣ ከዘፈኑ ከተሰጠህ ዘፈን ጋር በጣም ነው ደስ ያለኝ። የመጀመሪያው እንጉርጉሮ ላይ ገብተህ stage ላይ ከወጣህ በኋላ ያንጎራጎርካት እንጉርጉሮ octave ላይ ትንሽ ያዝ ማድረግ ሲሞቅህ ግን እየለቀቀ የመጣ ይመስለኛል። ወደ በኋላ አካባቢ octave ድምጾቹ በጣም አሪፍ ሆኖ ሲሰሙ ነበረ። Nice ነው። በጣም ተመችቶኛል። የሚገርም ድምጽ ነው ያለህ። Tone ህ ምናምን በጣም አሪፍ ነው። ወደ ራሱ ወደ አለማየሁ ሂርጶ የሚሄዱ tone ኦች ራሱ ነበሩ ከሱ ጋር የሚመሳሰሉ፣ ነገር ግን የራስህም tone ተጨምሮበት በጣም በሚገርም ሁኔታ አሪፍ የሆነ ነገር ሰምቻለሁ። የሆነ መጀመሪያ አካባቢ ወደ ዘፈን ወደ አለማየሁ ሂርጶ ሲገባ የሆነ የመገልበጥ ነገር የሰማው ይመስለኛል። Rhythm ተገልብጦ የገባ ያለ ስሜት ተሰምቶኛል። ከዚህ ውጪ ሌላ አስተያየት መስጠት ይከብደኛል። በጣም ነው ደስ ያለኝ። ተመችታችሁኛል። አመሰግናለሁ።
ጨረስከው እኮ ከዚህ ውጪ።
ገብቻለሁ።
እንግዲህ ተወዳዳሪዎች ማየት ነው። ኃይለኛ ዳኛ ነው የመጣባችሁ ዛሬ ተጋባዥ ዳኛችን።
ኧረ አይደለም፣ ኧረ አይደለም፣ አይደለም፣ አይደለም።
ዳኞቹም እኮ አደነቁ።
ኧረ
ይድኔ
አድንቀናል በጣም።
አይ
አዎ፣ አይ አድንቀናል እያሉ ነው።
ብሩክ ያውቀው ነው ለማበረታታት።
አይ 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 ጥሩ ነው። እሺ ዳኞቻችን ምን ይላሉ? ከ10,000 ነጥብ ይሰጡልናል።
ዛሬ በጣም አደገኛ ዳኛ ነው የመጣው።
አዎ።
ይድነቃቸው ይልማን ሁላችንም የምናውቀው እንግዲህ ከውዝዋዜ ከዳንስ ጋር በተያያዘ ነው። ግን አሁን ዛሬ ምን profile ሲሰማ ሙዚቃ መማርህን አላውቅም፣ ጭራሽ ድራም ነው የተማርከውና ደስ ይላል በጣም።
አመሰግናለሁ።
ብዙ ጊዜ እዚህ ጋር በነገራችን ላይ የሙዚቀኞች ብቻ ቦታ አይደለች የምችኛዋ ቦታ እና ከሕክምና ውስጥ ያሉ ባለሙያዎች፣ ስነ ጽሁፍ ውስጥ ያሉ፣ ቲያትር ውስጥ ያሉ፣ any profession ውስጥ ያሉ እዚህ ወንበር ላይ ተቀምጠው ያውቃሉ።
አውቀዋለሁ። በጣም
እና ምንድነው purpose ኡ? እኛ እንግዲህ ሙዚቃን እንደ ጥበብ እንደ ሳይንስ ነው የምንተነትነው፣ ያው ያለን ነገር እሱ ስለሆነ ደግሞ ከዚህ ውጪ ከዚህ አተያይ ውጪ እንደ ስሜት አይደል፣ audience ከሙዚቃ profession ውስጥ የሌለ ሰው በስሜቱ ነው feel የሚያደርገው አይደል ሙዚቃን። ስለዚህ ያንን share እንድታደርጉን ነበር የምትጠሩት። አንተ ግን
እንደ ባለሙያ እያብራራ አስቸግረህናል ነው ብሩኬ።
Already በጣም ያው ዛሬ እንግዲህ ከ choreographer፣ ዳንሰኛ ወይም ተወዛዋዥ ምናምን ጋር ሳይሆን ከሙዚቀኛ ጋር እንዳለን ነው እኛ የተሰማን ያለው።
ኧረ ተው አይደለም ብሩኬ፣ እዚህ
ስላለ አብረህን በጣም ደስ ብሎናል።
እሺ፣ አመሰግናለሁ።
እኔ እንኳን ደህና መጣ። ምርጥ ጊዜ ይኖረናል።
እሺ፣ ደስ ይላል።
እሺ ኤፍሬም እና ኤርሚያስ አቆም ናችሁ። በጣም ይቅርታ። ሙሽራ ብዙ መቆም የለበትም እና ለዛ ነው። ኤፍሬም ከአንተ ልጀምር። እጅግ በጣም ቆንጆ ሙዚቃን የመረጥከው፣ በጣም በሚደንቅ መንገድ ነው ደግሞ የተጫወትከው፣ በሚገርም መንገድ። ስለ ድምፅህ ውበት እንግዲህ እየተነጋገርን ማአት ጊዜ፣ ብዙ ሳምንታት፣ ብዙ ወራት፣ አመት ሊሆነን ነው አይደለም ከተገናኘን። So እሱን በድጋሚ ማንሳት በድጋሚ ማድነቅ ያስፈልጋል። እጅግ በጣም ውብ የሆነ አጨዋወት ነው። Especially ከ dynamics ጋር በተያያዘ ሙዚቃው በጣም ለዛ ይሰጣል፣ ለዛ እድል ይሰጣል። Tempo በጣም ጥሩ ላይ ነበረ። ለማዜም በጣም የሚስማማ ነበር። Expression ኑ ወይም ይሄ አገላለጽ የምንለውን ነገር ለማድረግ ስትሞክር የነበረው ነገር ከስሜት ጋር በተያያዘ እነዚህ ሁሉ የምንላቸው እንግዲህ advanced የሆነውን አጨዋወት ወይም ይሄ artistically ጥበባዊ ይዘቱን ውበቱን በጣም ወደ ከፍታ የሚወስዱ ነገሮች ናቸው እና በጣም ግሩም ነበረ። በጣም ብዙ ነገሩ በጣም ዜማን አባብሎ አስታሞ በቃ እንዲህ በጣም በእንክብካቤ መንገድ ነበር የተጫወትከውና ዜማው ጉሮሮ ላይ በጣም ተመችቶት የለም ክብልልልል የሚል አይነት አጫወትና በጣም ግሩም ነበረ። አፍ ተገጥሞ የሚባለው ቦታ ሁልጊዜ አፍ ተከፍቶ ይዜማል። አፋችሁን ክፈቱ፣ ቃላቶቹን ተጠቀሙ ምናምን እንላለን። ግን አስፈላጊ ሲሆን ደግሞ ወይም የዜማ ቅርጹ በዚህ መንገድ ሲሰራ ደግሞ አፍ ገጥሞ ማዜም ከባድ ነገር ነው። ግን በጣም በጣም ግሩም ውበቱ በጣም የጠበቀ አጫወት ነበረ። ትንሽ ኤፍሬም ቅሬታዎቼ ከቅላጼ ጋር በተያያዘ especially የሁለተኛው የዜማ ክፍል በጣም detail የሆኑ ቅላጼዎች አሉት እና አንተ ጋር ትንሽ ወደ ቀጥ ቀጥ ወዳለ ቅርጽ መጥተዋል። ቅላጼ የነበረውን የዜማ structure ወደ ቀጥ ቀጥ ማድረግ ወይም ቀጥ ቀጥ ወዳለ የዜማ ቅርጽ ማምጣት ጥፋት ላይሆን ይችላል። ወይም ደግሞ እስቲ በዚህ form ኡ ቢባልስ ተብሎ ሊወሰድ ይችላል። ምንም ችግር የለውም። ግን የነበረውን ውበት ይቀንሰዋል ነው ይጨምረዋል ነው ያ ሀሳብ ሲደረግ point ኡ ማለት ነው እንጂ እንደ ሀሳብ okay ቅላጼው በዝቷል እስቲ ቀንሼው ደግሞ ወደ ቀጥ ቀጥ ላምጣ ማለት እችላለሁ። ቀጥ ቀጥ ያለውን ዜማ ደግሞ ወደ ቅላጼ ማምጣት እችላለሁ። ግን ሲመጣ ምን ያጎላል፣ ዜማ ውስጥ ምን ያጎላል ወይ ደግሞ ምን ውበት ይጨምራል የሚለው እና እሱ ጋር ትንሽ እኔ ውበት ቀናሽ አዘያዜም ሆኖ አግኝቼዋለሁኝ። ከዛ ደግሞ ወደ ታችኛው የዜማ ክፍል ላይ ያሉትን note ኦች ለ expression በጣም አሪፍ አይነት አዛዚያም ነው። Emotion ኑን ለማጋባት በጣም አሪፍ አይነት አዘያዚያም ነው። ከ dynamics ጋር በተያያዘ በጣም treat እያደረግከው እንደሆነ ግን ትንሽ የ artificial አይነት አወጣጥ ይመስላል low ጋ ያለውና አንዳንድ ጊዜ አንተ አዘፋፈን ላይ low ጋ እንደዛ ይሰማል። ግን የዛሬው ትንሽ ገነን አለና የ artificial low ላይም artificial አይደለም high ኡ ላይ ብቻ አይደለም ያለን እንደ falsetto ነገር እንዳይመስል እሷ ትንሽ ቅር ብላኛለች። በዚህ ምክንያት ብቻ 10 ብቻ ነው የቀነስኩብህ፣ 9990። 10 ሲቀነስብህ እልህ እንዲህ ጥርስህን ስትነክስ ሰምቻለሁና የሚቀጥለውን ደግሞ ላለማስቀነስ ይሄኛውን እልህ በኋላ ላይ ወደ ነጥብ እንድትቀይረው እጠብቅሃለሁኝ። ኤርሚያስ በጣም በጣም እጅግ በጣም ቆንጆ ሙዚቃ ነው ያንተም የመረጥከው፣ ቆንጆ performance ነው ያቀረብከው። ዜማው ባቲ major ላይ ያለ ዜማ ነው አይደለም? So ስትገባ dramatization narrate እንትን ትረካ ያደረከው ነገር፣ ከዛ እንደ ኤርሚያስ እንደነበረን experience ደግሞ ስትዘፍን ያየኋቸው በጣም የሚገራረሙ ለውጦች አሉ። ያዘፋፈን ቴክኒክህ፣ የድምፅ አወጣጥህ፣ ዜማ፣ ብዙ ነገሩ በጣም ተለውጧል። በጣም advanced የሆነ ያዘፋፈን ነገር ውስጥ ነው ያለኸው። የነገርከን story እንግዲህ የሚቀጥለው ዘፈን ይሄ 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 ነው ብሎ ታሪክ ድህረ ምንድን ነው pre ምንድን ነው ድህረ post ነው ቅድመ ታሪኩን ሀሳቡን እንድንጨብጥ ነው ያደረከው እና ቢሆን ደስ የሚለኝ ኖሮ ልክ መጀመሪያ ላይ እንጉርጉሮ ላይ እንዳለው ለምን ይነገረናል አይደል?
ሙዚቃውን ሰምተን ነው የምንረዳው ሙዚቃው ምን እንደሆነ። So ሁል ጊዜ ከሙዚቃ በፊት ይሄ ሙዚቃ ለእንደዚህ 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 የተሰራ ነው ተብሎ አይነገርም አይደል? ወይ ደግሞ መነገር ካለበትም artistic በሆነ መንገድ cheap እንዳይሆን ማለት ነው። Aesthetic ኡን ወይም ውበቱን በጠበቀ ደረጃ ቢሆን በጣም የተሻለ ነበር የሚሆነው። So value add አድርጉ ስንል more artistic ነገሩን የጥበባዊ ይዘቱን ከፍ ወደ ማድረግ ነው እንጂ የሚሄደው just ወሬ የነገርከን important ም አይደለም። እኛ ዘፈኑን ሰምተን ምን እንደሆነ መረዳት ያለብን። ከዛ በኋላ በእንጉርጉሮ የገባህበት ቦታ ላይ በጣም ወደ ላይ የሚወጣው ዜማ ጋር በጣም ስትጨናነቅ ነበረ። ይዞሃል። Already አንተ ዜማ ነው። So ለምን እንደዛ ተሰቃይተህ ጉሮሮ እስኪታመም ድረስ መዝፈኑ ወደ ላይ ወጥቶ አስፈላጊ አልመሰለኝም። እሱ በጣም ውበት ይቀንሳል። ከዛ ደግሞ ከቅኝት ጋር በተያያዘ በጣም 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 በቃ በዚህ ደረጃ ስለ ቅኝት በማናወራው ልክ የሚፈርሱ ቦታዎች ነበሩ። ባቲ major ውስጥ ያለ እስከማይመስል ድረስ ማለት ነው። ከ rhythm ጋር በተያያዘ ሶስት ጊዜ አካባቢ rhythm ስትገለብጥ ነበረ እና ባንዶቹም ለመጫወት ሲቸገሩ ነበረ። Which is ለምን ኤርሚያስ በዚህ ደረጃ ላይ ስለ rhythm እንደገና ወደኋላ፣ ስለ ቅኝት እንደገና ወደኋላ ማለት የለብንም አይደለም። So ከዛ ደግሞ ቅኝቱ ማነው rhythm ኡ ፈታኝ rhythm አይደለም ማለት የዜማ ሀረጋት የሚነሱበት ቦታ ምን ብለን ብንፈትሽ ከባድ የ rhythm structure ያለው ዜማ አይደለም። ስለዚህ እነዚህ ነጥብ እንድቀንስ አስገድደውኛል። 9900።
እሺ፣ በመጀመሪያ ይድነቃቸው ዛሬ እንግዳ ሆነ ማዕከላችን ተገኝተህ በዳኝነት አብረህን ስለተቀመጥክ በጣም ደስ ብሎኛል። እንኳን ደህና መጣ። Jazz school መማርህን ስሰማ እኔም በጣም ነው ደስ ያለኝ። ለምን ያንተ ዋናው የዚህ የ choreography እና rhythm drum rhythm ስለሆነ መማርህ የበለጠ አንተ ላይ የሚጨምረውን value አሰብኩና ምን ያክል ለ rhythm sensitive እንደምትሆንና ከዚህ ቀደም የምናያቸው ጭፈራ ላይ ያለህ ክህሎት ከዛ ጋርም የተያያዘ በደንብ አንተን ብቃት ላይ እንደጨመረ ስለገባኝ ጎበዝ ብዬ በጣም ደስ ብሎኛል።
አመሰግናለሁ።
እሺ፣ እንኳን ደህና መጣ። ከዛ ወደ ኤፍሬም ነው የምገባው። ኤፍሬም ጌታቸው የጋሽ ጥላሁንን ከረምኳታን በጣም ቆንጆ ዜማ ነው የመረጥከው። ኤፍሬምና ስሜት መድረክ ላይ መድረኩ ይሰጥህ እንጂ ስሜትን ማጋባት በቃ ላንተ የተሰጠ ነው። ይህንን ሁሌም መመስከር የምፈልገው ነገር ነው። ዘፈን በደንብ ይገባሃል፣ ዜማ ይገባሃል እና በጣም በጥሩ ልክ ነው የተጫወትከው። አንዳንድ ነገር ዛሬ ትንሽ ቅር ያለኝ ነገር ይሄንን ዘፈን select ስታደርግ ለእኔ ምን እድል ይሰጠኛል ብለህ ብታስበው ደስ ይለኝ ነበር እና ይሄ የሆነ ያንተን የሆነውን ክህሎትህን በደንብ improvise ለማድረግና አንዳንድ ነገር ለመጨመር በደንብ ቦታ ይሰጥ ነበር። ግዴታ አይደለም ግን ማድረግ ስለምትችል አስተያየቱን ለመስጠት ነው። እና dynamics ቆንጆ ነው፣ ግን የዛሬው የ dynamics አይነት ትንሽ ተለየብኝ። ድንገት ከፍ ድንገት ዝቅ የሚሉ ቦታዎች ነበሩና በተለይ መጀመሪያ አካባቢ ለምን እንዲያረገው ይሄ ነው ወይ የዛሬ የኤፍሬም style ብዬ በጣም ለማዳመጥ ሞከርኩ። በኋላ ላይ ግን በደንብ phrase ኦቹ እስኪያልቁ የ dynamics ኡን አይነት ቀያይረህ አድርገዋል። ምናልባት የዜማው ስርዓት አንዴ ካለቀ በኋላ ደግሞ ደግሞ ስለሚመጣ ለመቀያየር የሚያደርገው ሊሆን ይችላል ብዬ እንደ ጥሩ ጎን ነው የወሰድኩት። ሌላ mic ኡን ደስ ያለኝ part mic ኡን የሆነ የእንጉርጉሮ part ላይ አፍንጫ ጋር በደንብ እንዲሰማ ወደ አፍንጫ አስጠግተህ እንጉርጉሮውን እንድንሰማ ያደረክበትንም መንገድ ሳላደንቅ አላልፍም። ግን እንዴት ነው ከዚህ በላይ ኤፍሬም ይህንን ዘፈን ይገልጸዋል ብዬ በጣም አስብ ነበረና ለዛ ነው የዛሬ የኔም ላይ mark ቅናሽ የመጣው። እንደ ብድግ እንዲህ እንዲህ አላረገኝም እና እሱን የኤፍሬምን ዋና ነገሩን እሱን እፈልጋለሁ። ስሜት በጣም ጎበዝ ነው ማጋባት፣ ግን ከዚህ በላይ dynamics ኦቹ መግለጽ ትችል ነበር። በተረፈ ስለ ውበት እንጂ ካንተ ጋር ብዙ የተለየ ነገር አናወራም። በጣም ጥሩ ነበረ። እኔ ጋር ያለ 9985። ኤርሚያስ ዳኘው የአለማየሁ ኢርጶ ክፉሽን በጣም ትክክለኛ ለአንተ የድምጽ structure በደንብ አድርጎ fit የሚያደርግ ነገር ነው የመረጥከው። በጣም ጥሩ ዜማ፣ ጥሩ ምርጫ፣ በደንብ ማንጎራጎር የምትችለውና በአንተ ያለህ ይሄ color fit ማድረግ የሚችል ዜማ ነው የመረጥከው። ይህንን በጣም ላደንቅልህ እፈልጋለሁ። አንዳንድ ቦታ ጋር በሚገርም ሁኔታ ዜማው ደስ በሚል አገላለጽና ቅኝት ውስጥ ሆነ ይሰማል። ዛሬ ከባዱ ችግር ቅኝት ስለነበረ ነው። ቅኝት ከባድ ችግር ነበር። የተወሰነ ቦታ የ rhythm ችግር ነበር። ጉሮሮ ላይ ዜማው ያለመዋሃድና በደንብ አለመሰለቅ ነው ለኔ የተሰማኝ ነገር። ረጅም ጊዜ ወስደ ይሄን ዜማ እንዲህ internalize ያረከው አልመሰለኝም እንጂ አንዳንድ ቦታ በደንብ የገባህ ዜማ structure ጋር በጣም በቃ በደንብ እንድንሰማውና የሚፈለገውን target የመታበት ቦታዎች አሉ። ብዙ ቦታ ግን ከቅኝት ጋራ በተያያዘ ችግር ነበረው። ዛሬ mic አያያዝ ተመልሰን ወደኋላ ልንሄድ ነው። አፉ ጋር ድምጽ የሚገባበትን እፍን አድርገህ ይዘኸው ነበረ ብዙ ቦታ ላይ እና ይህንን ነገር መልሰን ባንመጣበት አሁን ያለነው የአሸናፊዎች አሸናፊ ላይ ስለሆነ ማለት ነው። መግቢያ ላይ የጨመርከው ነገር በጣም እንዲህ ገላጭ ነገር እንዲሆን ብለህ ያረከው ነገር እኔ ብዙ አልደበረኝም። ግን አንተ express አድርገህ እዚህ መድረክ ላይ በምታረገው ሁኔታ ቢገለጽ more የበለጠ ዘፈኑ ስሜት ይሰጥ ነበረ። ቀድመን ሰምተነዋል። ከዛስ በቃ already ታሪኩን ተርከልናል። ታሪኩ ከተተረከልን ከዜማው የምንጠብቀውን ስሜት እንዳንከታተል ያደርጋል። ስለዚህ ትረካው በዚህ መልክ ባይሆን ጥሩ ነበረ። ብሩኬም ተናግሮታል። ለምን አንተ ነህ መድረክ ላይ ያንን ስሜት ለሰው ማጋባት የሚጠበቅብህ። በተረፈ ከቅኝት ጋር በተያያዘ በደንብ እንድሰራ ነው የምመክርህ። እኔ ጋም ያለህ ውጤት 9900 ነው።
እሺ፣ በመጀመሪያ ያው አርቲስት ይድነቃቸው ይልማ እንኳን ደህና መጣ። የአማኑኤል ይልማ ወንድም ነህ እንዴ? በጣም
ባረገው ታላቅ ብትሆን ደስተኛ ነው።
መልካችን ተመሳሰለብኝ።
ኧረ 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 ከባድ ነው።
እሺ፣ በጣም ደስ ብሎኛል ስለመጣህ። አዎ፣ እረፍት ላይ ይሻላል ብዬ ነው።
እሺ።
አዎ፣ በጣም ደስ ብሎኛል። እንደዚህ አይነት የተለያየ ሙያ ደግሞ share ስናደርግ እኛ ያላየነውን ነገር በጣም ደስ ይላል።
አዎ እሺ
አጀማመርህምና ቀጥልበት።
እሺ፣ እናመሰግናለን።
በጣም ደስ ብሎኛል።
እሺ እሺ።
እሺ፣ ብዙ ሀሳብ ተነስቷል። አጠር አጠር ላድርግ። ኤፍሬም ዘና በል። በጣም አሪፍ ነው። ዘናጭ ነው የሰራው። በጣም ደስ ብሎኛል። ዛሬ እንደውም አዲስ ያዘፋፈን ቴክኒክ ነው ይዘህ የመጣው። ሲጀምር ጀምሮ በሙሉ ድምፅ አይዞህ ለቀቅ አድርግ ይሰማል አይደል? አዎ፣ ፈታ ብለህ ስማኝ። ሲጀምር ጀምሮ የድምፅህ ሙሉ ድምፅ ዛሬ የተጠቀምክበት መንገድ አቅምህን ያሳየህበት ነው። ሌላው dynamics በጣም ደስ ብሎኛል። እኔ ሀሳቡን የገለጽክበት መንገድ ዘፈኑን በደንብ ነው የገለጽከው በደንብ። ዛሬ ደግሞ ሌላው ነገር ደግሞ relax አድርገህ ነው ልክ እንደዚህ አይነት ነገሮችን ዘፈኑን በደንብ ተዝናንተህበት አንቀባራ ነው የዘፈንከው። እኔ ጋር 9990 በቃ ይሁን እንደዚህ 10 okay፣ በኋላ ሞቅ አድርጌ እሰጥሃለሁ። በጣም ደስ ብሎኛል። በዚሁ ቀጥል። ያው እንከኖቹ እንዳለ ሆኑ ትንሽ ናቸው፣ ምንም ነገር የለም። ኤርሚያስ የአለማየሁ ኤርጶን ክፉሽን ማየት አልፈልግም፣ አሪፍ ነው። እኔም ክፉን ማየት አልፈልግም። ምክንያቱም ዘፈኑ በጣም አስቸጋሪ ዘፈን ነው የመረጥከው። ባቲ ቅኝት ላይ ነው ያለው። በዚህ ውስጥ አላቅም፣ በቁጥር ትንሽ ዘፈኖች ናቸው ያሉት። እንደ ትዝታ ላይ እንደ ሌሎቹ ላይ ባቲ minor ላይ እንደተሰራው አይደለም። ጥቂት ዘፈኖች ነው ያሉትና እኔ ምናልባት ምን አየው መሰለ pitch ችግሮች ነበሩ ቅድም የ rhythm ችግሮችና ዘፈኑ ለምሳሌ አለማየሁን ብንመለከተው እንደዚህ አይነት ዘፈኖች አሉት። ረዥም ጊዜ መዘፈን ይፈልጋል። ገባ አይደል? ጉሮሮ ላይ መቆየት ይፈልጋል ዘፈኑ በተለያየ ጊዜ እና ድንገት ብድግ አድርገኸው አጥንተው የመጣኸው ይመስለኛል እና እሱን ራሱ ግንዛቤ ውስጥ ከትቼዋለሁ እና ለእኔ ባትመርጠው ጥሩ ነበረ። በእንደዚህ አይነት ጊዜ በውድድር ውስጥ ያሉት ነገር በጣም ቅርብ የሆነ ለምን ከዚህ በፊት በጣም አቅም አለህ ታሳይተህናል። በጣም ያስደነግጡ ዘፈኖች አሉ አይደል? ከጉሮሮ ጋር የሚመቹ እነሱን ነገር ለመምረጥ ሞክር። ከሞላ ጎደል በጣም ጥሩ ነበር። 9900።
እናመሰግናለን ዳኞቻችን። መልካም እድል ይሁንላችሁ ኤፍሬም እና ኤርሚያስ። እንቀጥላለን። የዚህ ሰዓት አጋሮቻችን ኢትዮ ቴሌኮም፣ ታላቁ ሩጫ በኢትዮጵያ ናቸው። አጋሮቻችን እናመሰግናለን። ተመልካቾቻችን እናንተ ደግሞ ለወደዳችሁት ጥሩ አቀራረብ ላያችሁበት ተወዳዳሪ በ8222 ያልተገደበ ድምጽ የመስጠት ነጻነቱ አላችሁ። አሁንም አብራችሁን ቆዩ። በምትንቀሳቀሱበት ቦታ ሁሉ ፋና ቴሌቪዥንን ለመመልከት ዲጂታል አማራጮቻችንን ተጠቀሙ እንላለን። እንቀጥላለን። መልካም ጊዜ። ከመልእክቶች በኋላ ተመልሰን እንገናኛለን።